ወንጌል።
በሰዓቱ ምንፍቅናውን ያነሳው ምሳሌ 8ን በመጥቀስ ነው። ምሳሌ 8 ላይ ጠቢቡ ሰለሞን ስለ ጥበብ ይናገራል። ከቁጥር 1 ጀምሮ ስለ ጥበብ፣ ጥበብ እንዲህ ብላ ትናገራለች እያለ ስለ ጥበብ እየተናገረ ይመጣና ከቁጥር 22 ጀምሮ ያለው ሀሳብ አለ። በቤተ ክርስቲያናችን ይህ ክፍል ለክርስቶስ ኢየሱስ ይተረጎማል። ለጌታችን ለኢየሱስ ክርስቶስ ይተረጎማል። ጥበብ እየተባለ የተጠራው በዚህ መጽሐፍ ውስጥ ጌታ ኢየሱስ ክርስቶስ ነው ብላ ቤተክርስቲያን ታምናለች። እና ከዛ አንጻር በዚህ ክፍል ላይ ግን ቁጥር 22 አካባቢ ላይ ምን የሚል ቃል አለ? እግዚአብሔር የመንገዱ መጀመሪያ አድርጎ ፈጠረኝ በቀድሞ ስራው መጀመሪያ የሚል አለ። አሁን ብዙ ጊዜ ስልካችሁ ላይ ያለውን ምናምን ካያችሁ ከማሶሬቲኩ ስለተቀዳ ፈጠረኝ የሚል ቃል አታገኙም። ወለደኝ የሚል ቃል ነው የምታገኙት። ግን እንትኑ እኛ የምንቀበለው Septuagint ላይ maybe የ Septuagint እና የ Masoretic ን text ልዩነት ጌታ ፈቅዶ ወደፊት ልናይ እንችላለን። ብቻ ግን Septuagint ላይ ግን yes ፈጠረኝ የሚል ቃል አለ እና እሱን ቃል ይዞ ይኸው እዚህ ክፍል ላይ ጥበብ እግዚአብሔር ፈጠረኝ ብሎ ተናግሯል። ጥበብ የተባለው ደግሞ ጌታ ኢየሱስ ነው። ስለዚህ ጌታ ኢየሱስ ፍጡር ነው የሚል ማለት ነው። እና ይህንኑ ክፍል ግን ብታዩት የጥበብን ወይንም የጌታ የኢየሱስ ክርስቶስን ፈጣሪነት የሚያስረዳ እንጂ ፍጡርነት የሚያስረዳ ፈጽሞ አልነበረም። ፍጡር ሲባልም ደግሞ ከምን አንጻር እንደሆነ አባቶች አስረድተዋል። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 22 ጀምሮ እስከ ስር ላንብብላችሁ። እግዚአብሔር የመንገዱ መጀመሪያ ያደረገኝ በቀድሞ ስራው መጀመሪያ ከጥንቱ ከዘላለሙ ጀምሮ ተሾምኩ፣ ምድር ከመፈጠሯ አስቀድሞ። አስተውሉ። ጥበብ ምን አለች? የመንገዱ መጀመሪያ ያደረገኝ በቀድሞ ስራው መጀመሪያ። ከዛ ቁጥር 23 ላይ ከጥንቱ ከዘለዓለሙ ጀምሮ ተሾምኩኝ፣ ምድር ከመፈጠሯ አስቀድሞ። ከመጀምሮ? ከዘለዓለም ጀምሮ። ስለዚህ ከዘለዓለም ጀምሮ ከተባለ ዘላለም እያለ ሲናገር ስለ ጊዜ፣ ከጊዜ በፊት እያለ ነው ባጭሩ። ከጊዜ በፊት ጀምሮ ከምድርም ከመፈጠሯ አስቀድሞ። ቁጥር 24 ቀላያት ገና ሳይኖሩ እኔ ተወለድኩ። እንዳልኳችሁ ማሶሬቲኩ ላይ ወይንም ይሄ አሁን እኔ እያነበብኩ ያሉት የስልኩም ላይ ተወለድኩ ይላል። ለምሳሌ የእኛን የ2000 ህትመት ትልቁን መጽሐፍ ቅዱስ ብትመለከቱ እኔ ተፈጠርኩ ይላል። Septuagint ስለሆነ ማለት ነው። ቀላያት ገና ሳይኖሩ እኔ ተፈጠርኩ፣ የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ከኮረብቶች በፊት እኔ ተወለድኩ። ምድሪቱንና ሜዳውን ገና ሳይፈጥር የመጀመሪያውንም የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላያትን ምንጮች ባጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርንም መሰረት በመሰረተ ጊዜ፣ የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ። ዕለት ዕለትም ደስ አሰኘው ነበር። በፊቱም ሁል ጊዜ ደስ ይለኝ ነበር። ደስታዬም በምድሩ ተድላዬም በሰው ልጆች ነበር እያለ ይቀጥላል። እና ይህ ክፍል ቅድም እንዳልኳችሁ አባቶቻችን ለጌታ ለኢየሱስ ክርስቶስ ሊነገርለት እንደሚችል ያስረዳሉ። ምክንያቱም በዚህ ክፍል ከዘለዓለሙ አብሬ ነበርኩ ልክ እንደ ማንነት ነው ጠቢቡ ሰለሞን እየገለጸ ያለውና ፈጠረኝ ሲል ከምን አንጻር ነው የሚለውን አባቶች ሲያብራሩ ፈጠረኝ የሚለውን ከስጋዊ አንጻር ነው አባቶች የሚያስተምሩት። ለምሳሌ ቅዱስ አትናቴዎስም መልስ ሲሰጠው በዛ መልኩ ነው የሰጠው። የመንገዱ መጀመሪያ ያደረገኝ ሲባል የድህነትን መንገድ፣ ድህነት የተፈጸመው በጌታችን በኢየሱስ ክርስቶስ ነው አይደለ? አብ ወደ ምድር ላከው፣ ወልድ ወደ ምድር መጥቶ ቤዛችን ሆኖ በመስቀል ላይ ተሰቅሎ የሰው ልጆችን ያዳነው ወልድ ጌታ ኢየሱስ ክርስቶስ ነው። ስለዚህ ወልድ ደግሞ ከዘለዓለሙም በመለኮቱ ፍጡር አይደለም፣ እንደምታውቁት ፈጣሪ ነው። ለዛም ነው የኒቅያው ጉባኤ ላይ የተወለደ እንጂ ያልተፈጠረ የሚለው ስለ መለኮታዊ ማንነቱ ሲናገር ማለት ነው። ወደዚህ ምድር መጥቶ ሰውነትን ሲዋሃድ ግን ሰውነት ፍጡር ነው አይደል? ሰውነት ፍጡር ነው፣ የተፈጠረ ነው። ስለዚህ ያንን የተፈጠረውን ሰውነት ተዋህዶ ነው ቃል ስጋ ሆኖ ፍጹም ሰው ፍጹም አምላክ ሆኖ የሰው ልጅ ያዳነው ማለት ነው። ስለዚህ የመንገዱ መጀመሪያ ያደረገኝ ሲባል የድህነት መንገድ መጀመሪያ ነው እንጂማ ከፍጥረት አስቀድሞ ስለመፈጠር እያወራ ከሆነ እዛው ክፍል ላይ እኮ ከዘለዓለም እያለ ነው የሚናገረው። So ከዘለዓለሙም ሰማይና ምድር ሳይፈጠር የነበረ ፍጥረት ሊኖር አይችልም። ከጊዜ ውጪ የሆነ ፍጥረት ፈጽሞ የለም። ከጊዜ ውጭ ከሆነ ሲጀመር ፍጥረት ሊባልስ እንዴት ይችላል? ከጊዜ ውጭ ከሆነ ሲጀመር ከፈጠረው ጋር ቅድምናስ እንዴት ቅድምና እንዴት ይኖራቸዋል? ማለት አብ ወልድን አስቀድሞ ካለመፈጠር በፊት በዘላለም ውስጥ ፈጥሮት ከሆነ ምን እያልኳችሁ ነው? ከጊዜ በፊት። ስለዚህ አብ ወልድን አይቀድመውም ማለት ነው። ለምን? ዘላለም ውስጥ ነው አይደል? ጊዜ የሚባል ጊዜ ምንድን ነው? መቀዳደም ካለ ጊዜ አለ ማለት ነው። ጊዜ ደግሞ ቅድም እንዳልኳችሁ ፍጡር ነው እሱ ራሱ። እና የዘፍጥረት ምዕራፍ 1 ቁጥር 1 ላይ ሲናገር በመጀመሪያ እግዚአብሔር ወልድን ፈጠረ ይላል አይደል? አይልም። ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ስለዚህ በእግዚአብሔር ዘንድ መጀመሪያ የተፈጠሩት ሰማይና ምድር ናቸው። ይህ መጽሐፈ ምሳሌ ምዕራፍ 8 ላይ ያለው ቃል ዘፍጥረት ምዕራፍ 1 ቁጥር 1 ላይ ካለው ቃል ጋር ይጋጫል? ፈጽሞ አይጋጭም። ታዲያ እንዴት ነው የምንረዳው ሲባል ፍጥረትማ የጀመረው ሰማይና ምድር ሲፈጠሩ ነው። ይሄ ክፍል ግን የሚያወራው ስለ ወልድ በዘመነ ስጋዊ ሲመጣ፣ ሰው ሆኖ ሲመጣ፣ የሰው ልጅ ለማዳን ሲመጣ የተፈጠረን ስጋ መዋሃዱን ለመግለጽ ነው፣ ለማጠየቅ ነው ብለው ያስተምራሉ። ሰው በዛ መልኩ መለሱለት። ያንንም ደግሞ ጌታ ኢየሱስ ክርስቶስ ወልድ ከዘለዓለሙም የነበረ አምላክ መሆኑንም ደግሞ በጣም በርካታ ጥቅሶችን እያነሱ አስረዱት ማለት ነው። መጽሐፍ ቅዱሳችን ላይ በጣም ብዙ መጽሐፍ ቅዱስ ማስረጃዎች አሉ። አብ ከወልድ ጋር የተካከለ ከዘላለምም የነበረ እንደሆነ ማለት ለምሳሌ አጭር ልሰጡ የምትችሉት ነገር ራሱ ምንድን ነው? አብ ዘላለማዊ አባት ነው ወይስ የሆነ time ላይ ነው አብ የተባለው? አብ ከዘላለሙም አብ ነው ወይስ የሆነ time ላይ ነው አብ የተባለው ይባል ሁሉ በአብ ምንድን ነው የሚሉት? ከዘላለሙም አብ ነው። ከዘላለሙም አብ ነው ከተባለ ከዘላለሙም ወልድ ማለት ነው። ያለ ልጅ አባት ተብሎ ከዘላለሙም አባትነት ያስብላል። So አብ ከዘላለሙም አብ የተባለው ከዘላለሙም ወልድ ስላለ፣ ወልድ ከዘላለሙም ወልድ ነው የተባለው አብ ስላለ፣ ስለዚህ በመካከላቸው መቀዳደም የለም። ልክ ምን አይነት ምሳሌ ይሰጣል መምህራን? ልክ ለምሳሌ አምፖል እንግዲህ መብራት አንድ ጊዜ አጥፍታችሁ አብረታችሁ check ብታደርጉ ለምሳሌ አምፖል ሲበራ እዛው አምፖል ውስጥ ያለች እቺ ብርጭቆዋ ውስጥ ያለ ብርሃን የሚያወጣ ነገር አለ አይደል? ልክ ጠቅ ስታደርጉ ብርት የሚል፣ እንደገና ደግሞ ቤቱን ሁሉ የሚመላው ደግሞ ብርሃን አለ አይደለ? ቤቱን በሚመላው ብርሃንና እዛሽ ጋር ብርት በምትለዋ ብርሃን፣ አምፖል ውስጥ ያለችዋ ብርሃንና ምንጯ ብርት በምትለዋ ብርሃን ውስጥ መቀዳደም የሚባል ነገር የለም። ምንም መቀዳደም፣ ያቺ በበራችው ቅጽበት ቤቱን ሙሉ ለሙሉ በርቷል። የቤቱን ብርሃን ከዛ የሚወጣውን ብርሃን ወይንም ደግሞ ለምሳሌ ሻማ ብታበሩ ለምሳሌ ልክ ሲበራ፣ ምናልባት በጨለማ ላይ ሞክሩት ከፈለጋችሁ። ሻማ ስታበሩ flame ኡ አለች አይደለ? ወይንም ደግሞ ይቺ ነበልባሏ በትንሽዬው የምትንበለበለው ነበልባል አለች እዛው የሻማው ቅጠል ላይ ጨርቁ ላይ ያለችው ማለት ነው። እሷ ልክ ስትለኩሷት እሷ አለች። እንደገና ደግሞ ምን አለ? እሷ ደግሞ የምታወጣው ብርሃን ደግሞ በዛ አካባቢ አለ አይደለ? ብርሃን ደግሞ አላት። So ያ በዙሪያችን ያለው ብርሃን በእሷ ያቺ በዛች ሻማ flame ወይንም ደግሞ እቺ ነበልባል ምክንያት የወጣው ብርሃንና ያቺ flame ፈጽሞ መቀዳደም የላቸውም። ያቺ ነበልባል ፈጽሞ መቀዳደም የላቸውም። ነበልባሏ ልክ በጀመረች time ያኛው ብርሃንም ከነበልባሏ የወጣው ብርሃንም አለ በዛው ቅጽበት ማለት ነው። ይሄ ፍጹም ምሳሌ አይሆንም። ለአብና ለወልድ ዘላለማዊ አንድነት ፍጹም የሆነ ምሳሌ አይደለም፣ ምሳሌያዊ ነው። ህጹጽ የሆነ ምሳሌ ነው። ነገር ግን አብ ከወልድ ጋር ከዘላለሙም አሉ መቀዳደም የለባቸውም ሲባል እንደዚህ ነው። ያ ብርሃን እኮ የወጣው ከዛች ነበልባል ነው። ግን መቀዳደም የለም። ያ እኮ ብርሃን የወጣው ቅድም በአምፖሉ ደግሞ የመሰልኩላችሁ ቤቱን የመላው ብርሃን እኮ የወጣው ከዛች ከአምፖሏ ብርጭቆስ በሚወጣው ብርሃን ነው። ግን መቀዳደም ግን በሁለቱ መካከል የለም። ወልድ የተወለደው ከአብ ነው። ግን ከአብ ጋር መቀዳደም ፈጽሞ የላቸውም እያለች ቤተክርስቲያን የምታስተምረው ልክ እንደዚህ ነው። ከዘላለሙ የነበረ ነው። So ይህንን አስረድተውት ወልድ ከዘላለሙም የነበረ ፍጹም አምላክ መሆኑን አስረድተውት ይህንን ሊቀበል ስላልቻለ አወገዙት። ከዛስ ምን አደረጉ? የኒቂያ የእምነት መግለጫን ሰሩ። የኒቂያ የእምነት መግለጫ እንግዲህ ሁላችሁም የምታውቁት ነው። ሁላችንም እለት እለት ደግሞ የምንጸልየው ነው አይደለ? ውዳሴ ማን ነው የሃይማኖት መሰረት እያልን እንጸልያለን እና እሱን ደነገጉ ማለት ነው። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ይሄ አሁን የዓለም አቀፍ ክርስቲያኖች እምነት ነው። ይሄ ትልቁ የቤተ ክርስቲያን የእምነት መግለጫ ነው። By the way ታላቁ የቤተ ክርስቲያን የእምነት መግለጫ የኒቂያውና የቁስጥንጥንያው የእምነት መግለጫ ተብሎ የሚታመን በቃ መታወቂያችን ነው ባጭሩ። ለምሳሌ አንድ ሰው እናንተ ያላችሁ መታወቂያ ምንድን ነው? እያንዳንዱ ነገራችሁን የሚገልጽ ነው አይደል? ስም ማን ነው? የአባት ስም ማን ነው? የት ነው የምትኖረው? ምናምን ምናምን የሚለውን ነገር በቃ ባጭሩ የሚገልጽ ነው። ይሄ የሃይማኖት ድንጋጌ ይቺ ቤተክርስቲያን ምንድን ነው የምታምነው ሲባል በቃ መታወቂያዋ ይሄ ነው። የምታሳየው መታወቂያ፣ ለዓለም የምታሳየው መታወቂያዋ ይህ የሃይማኖት መሰረት የሆነው የተደነገገው ድንጋጌ ነው፣ confession ነው። እንደዚህ እምነታችን እንደዚህ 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 ብለን እናምናለን። ቤተክርስቲያናችን ደግሞ በሚያስደንቅ ሁኔታ ይህንን እምነታችንን እለት እለት እንድንጸልየው ደግሞ አድርጋናለች። እለት እለት ሁላችንም እንጸልያለን። አብዛኛዎቻችን ክርስቲያን አንደበት ላይ even ተሸምድዷል ራሱ ይህ የእምነት መግለጫ ማለት ነው። ምን የሚለው? ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ይሄ እምነት ይሄን የማያምን ሰው ክርስቲያን አይደለም። So እምነታችን ምንድን ነው? ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውና የማይታየውን፣ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ በጌታ በኢየሱስ ክርስቶስ እናምናለን። ይህም የእምነት መግለጫችን ነው። ይህንን የማያምን ሰው ክርስቲያን አይደለም። ይህ የዓለም አቀፋዊቷ ቤተክርስቲያን የእምነት መግለጫ ነው። ስለዚህ ዓለም ሳይፈጠር በፊት ከአብ ጋር እንደነበረ አብ ወልድ ጌታ ኢየሱስ ማለት ነው፣ የአብ ልጅ እንደሆነ፣ አንድ ጌታ እንደሆነ እዚህ ውስጥ ታገኛላችሁ። ምን ይላል? እንደገና ላንብብላችሁ። ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ልክ ቅድም እንዳልኳችሁ ማለት ነው። ከብርሃን የተገኘ ብርሃን፣ ብርሃን ነው ያስገኘው። እርሱ ራሱ ምንድን ነው? ብርሃን። ከብርሃን የተገኘ ብርሃን። እሺ፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ አምላክ የተገኘ እውነተኛ አብ ፍጹም አምላክ እንደሆነ ወልድም ፍጹም አምላክ ነው። ግን ሁለት አምላክ አይደለም፣ አንድ አምላክ ብለን የምናምነው በመካከላቸው ግን መቀዳደም ያለ አይደለም፣ ዘላለማዊ አምላክ። ስለዚህ ከአምላክ የተገኘ አምላክ ይባላል ማለት ነው። የተወለደ እንጂ ያልተፈጠረ። አሁን ስለምን እያወራን ነው? ስለ ጌታ ኢየሱስ ክርስቶስ ዘላለማዊ ማንነትና ሕልውና እየተነጋገርን ነው። ስለ ጌታችን ኢየሱስ ክርስቶስ ዘላለማዊ መለኮታዊ ሕልውና ስንናገር ደግሞ የተወለደ እንጂ ያልተፈጠረ ነው። የተወለደ እንጂ ያልተፈጠረ ነው። አርዮስ የተፈጠረ ነው ብሎ አይደል የተነሳው? No፣ ወልድ ከአብ የተወለደ እንጂ በአብ የተፈጠረ አይደለም። ስለዚህ ምን አሉ በእምነት መግለጫቸው ላይ? የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል። ተመልከቱ፣ በባህሪው ከአብ ጋር የሚተካከል፣ ባህሪያቸው ወይንም nature ኣቸው ከአብ ጋር እኩል የሆነ ማለት ነው። የሚተካከል ማለት እኩል የሆነ ማለት ነው። ልክ ታስታውሳላችሁ ፊልጵስዩስ ምዕራፍ 2 ላይ ምን የሚል፣ ፊልጵስዩስ ምዕራፍ 2 ላይ ምን የሚል ቃል አለ? አንድ ጊዜ አንብበነው እንመለስ። በጣም በሚገርም መልኩ ይናገራል ቅዱስ ጳውሎስ። ፊልጵስዩስ እንደዚህ ይላል ከቁጥር 6 ጀምሮ፣ ከቁጥር 5 ልጀምርላችሁ። በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። እንግሊዘኛው ምን እንደሚል ታውቃላችሁ? እንግሊዘኛ ላይ ብዙም ባልሆንም ላንብብላችሁ። Who being in the form of God፣ ያ ከእግዚአብሔር ጋር በእግዚአብሔር መልክ in the form of God ሲኖር የነበረው thought it not robbery to be equal with God፣ ከእግዚአብሔር ጋር አንድ መሆንን equal መሆንን እንደ መቀማት ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። ማን? ያ ከዘላለሙም ከአብ ጋር የተካከለ ማንነት የነበረው እርሱ ስለኛ ሲል ሰው ሆነ ነው መጽሐፍ ቅዱስ እያለን ያለው። ስለዚህ ይህንን ይዘው የኒቅያ አባቶች ምን አሉ? ከአብ ጋር የሚተካከል ሁሉ በእርሱ የሆነ ይላል አይደለ? ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ። ስለዚህ ሁሉ በእርሱ የሆነ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ይህንንም ይናገራል መጽሐፍ ቅዱሳችን ቆላስይስ ላይ ምን የሚል ቃል አለ መሰላችሁ? ቆላስይስ ላይ ደግሞ ያለውን ጥቂት ላንብብላችሁ። ቆላስይስ ምዕራፍ 1 ቁጥር 15 ላይ እንደዚህ የሚል ቃል አለ። ከቁጥር 13 ልጀምርላችሁ። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይልና ቁጥር 15 ላይ እርሱም የማይታይ አምላክ ምሳሌ ነው አለ። ማን? ጌታ ኢየሱስ ክርስቶስ የማይታይ አምላክ ማን ነው? እርሱ አብ፣ የአብ ምሳሌው ነው። የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። ሁሉ በእርሱ ምን ብለዋል? ተፈጥሯል። ማን ነው እርሱ? ጌታ ኢየሱስ ክርስቶስ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው። ከምን ሁሉ በፊት? ከፍጥረት ሁሉ በፊት ከተባለ እሱ ከፍጥረት መሃል አይደለም ማለት ነው። ከፍጥረት ሁሉ በፊት እርሱ በኩር ነው፣ ልጅ ነው። በኩር ነው ሲል by the way ልጅ ነው ማለት ነው። እንግሊዘኛውንም ስትመለከቱት ልጅ ነው የሚለው። So ከፍጥረት ሁሉ በፊት first born ነው ነው የሚለው እንግሊዘኛው፣ ልጅ ነው እንጂ ፍጡር ነው አይደለም። ከፍጥረት ሁሉ በፊት ከተባለ እሱ ከፍጥረት ውጪ ነው ማለት ነው። ከፍጥረት ሁሉ በፊት በኩር ነው ይልና ሁሉ በእርሱና ለእርሱ ተፈጥሯል። ሁሉም ነገር የተፈጠረው በእርሱ ነው ከተባለ እርሱ ከፍጥረት ውጪ ነው ማለት ነው። ምክንያቱም ፍጥረት ከሆነ ራሱን ፈጠረ ልንል ነው። ምክንያቱም ሁሉም ፍጥረት በእርሱ ነው የተፈጠረው እያለ ነው መጽሐፍ ቅዱስ። ስለዚህ ምን አለ? ሁሉ በእርሱና ለእርሱ ተፈጥሯልና እርሱም ከሁሉ በፊት ነው። ምንድነው ሁሉ የተባለው? ፍጥረት ሁሉ ከፍጥረት ሁሉ በፊት ነው። ሁሉም በእርሱ ተጋጥመዋልና ሁሉም ፍጥረታት ሁሉ የተጋጠሙት በእርሱ ነው። ስለዚህ ቁጥር 18 ላይ ምን ይላል? እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው። እርሱም ከሁሉ ፊተኛ ይሆን ዘንድ መጀመሪያም ከሙታን በኩር ነው። ስለዚህ እየተናገረ ያለው ስለ ኢየሱስ ነው ማለት ነው። ከሁሉ በፊት ይሆን ዘንድ መጀመሪያ ከሙታንም በኩር ነው እያለ ይናገርለታል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ከፍጥረት ሁሉ በፊት የነበረ፣ ሰማይና ምድር ሁሉ ፍጥረታት ሁሉ የተፈጠሩት በእርሱ የሆነ አምላክ ነው። ስለዚህ የኒቅያ ጉባኤ ላይ ምን ተባለ? በባህሪው ከአብ ጋር የሚተካከል ሁሉ በእርሱ የሆነ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም አለና ፍጥረታትን ሁሉ እሱ እንደፈጠረ ከተናገረ በኋላ ቀጥሎ ምን ይላል? ስለኛም ስለ ሰዎች እኛን ለማዳን ከሰማይ ወረደ። ማን? ያ ከዘላለም ከአብ ጋር የተካከለው ጌታ ኢየሱስ ክርስቶስ፣ ያ ከአብ የተገኘው አምላክ፣ ያ ሰማይና ምድርን የፈጠረው ጌታ ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤና በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን ይልና ያልቃል። የኒቅያው ጉባኤ የእምነት መግለጫ ማለት ነው። የኒቅያው ጉባኤ ነገረ ክርስቶስ ላይ የተነሳ ስለሆነ ነገረ ክርስቶስን ካብራሩ በኋላ፣ ስለ አብ ስለ ወልድ ከተናገሩ በኋላ፣ ስለ መንፈስ ቅዱስም ደግሞ በመንፈስ ቅዱስም እናምናለን ይልና ይቆማል ማለት ነው። ስለዚህ ይህ የዓለም አቀፋዊቷ ቤተክርስቲያን የእምነት መግለጫ በ318ቱ ሊቃውንት ተደነገገ ማለት ነው። ሰው ማንኛውም ክርስቲያን ነኝ የሚል ሰው ይህንን ማመን፣ ይህንን የማያምን ሰው ጭራሽ ክርስቲያን አይደለም። ክርስቲያን ማን ነው ሲባል ይህንን የሚያምን ነው። የክርስትና የእምነት መገለጫ ነው። ይሄ የክርስትና የእምነት creed ነው ይሄ ማለት ነው። ስለዚህ ሰው ክርስቲያን ነው የሚባለው ይህንን የሚያምን ከሆነ ነው። ሰው ከዛ በኋላ የተለያዩ ቀኖናዎችን ደግሞ የቤተክርስቲያን ቀኖናዎችን ደግሞ ደንግገው ይለያያሉ ማለት ነው። ከዚሁ ይሄ የእምነት መግለጫ ነው። ከእምነት መግለጫ ውጪ ደግሞ የቤተክርስቲያን ቀኖናዎችን ደግሞ ከአስተዳደር አንጻር ያሉ ቀኖናዎችን ደግሞ በጣም ብዙ ሰርተው የኒቅያ ጉባኤ በዚህ ይለያል ማለት ነው። እና በዚህ የኒቅያ ጉባኤ ላይ የተወገዘው ማን ነው? አርዮስ። ምንፍቅናው ምንድን ነው? ወልድ በመለኮቱ ፍጡር ነው። ያወገዙት 318ቱ ሊቃውንት። የዚህ ጉባኤ ትልቁ አባት ማን ነው? ቅዱስ አትናቴዎስ ብለን እናልፋለን ማለት ነው። ሁለተኛው ጉባኤ ደግሞ እንደምታስታውሱት ጉባኤ ቁስጥንጥንያ ነው። የቁስጥንጥንያው ጉባኤ ደግሞ በተለያዩ ምንፍቅናዎች ምክንያት ነው የተዘጋጀው።
የመቅዶኒዎስ ምንፍቅና አለ፣ የአቡሊናሪዎስ ምንፍቅና አለ፣ እንዲሁም ደግሞ ሌላም ምንፍቅና አለ። የመቅዶኒዎስ ምንፍቅና ምን ነበረ? መንፈስ ቅዱስ ፍጡር ነው ተባለ። አሁን ደግሞ የሰማችሁ ነው። መንፈስ ቅዱስ ምንድን ነው? ፍጡር ነው ተባለ። አሁን ደግሞ መንፈስ ቅዱስ ከአብና ከወልድ ጋር አንድ የሆነ አምላክ ሳይሆን ዝርው የሆነ ፍጡር የሆነ ማንነት ነው እንጂ አካላዊ ማንነት ያለው አይደለም፣ አምላክ አይደለም የሚል ምንፍቅና በማሲዶኒየስ ምክንያት ወይም በመቅዶኒዎስ ምክንያት ተነሳ። ደግሞ እንደገና የአቡሊናሪዎስ ምንፍቅና ደግሞ አለ። ወልድ ነፍስ የለውም፣ መለኮት ለስጋው ነፍስ ሆነችው የሚል ማለት ነው። ወልድ ነፍስን አልነሳም፣ ነፍስ የለውም፣ መለኮት ለስጋው ምን ሆነችው? ነፍስ ሆነችው የሚል ደግሞ የአቡሊናሪዎስ ምንፍቅና አለ። እንዲሁም ደግሞ ሌሎች መናፍቃን ደግሞ ኢየሱስ ክርስቶስ ስጋውን ከሰማይ ነው ይዞት የመጣው እንጂ ከማርያም የነሳው አይደለም የሚሉም ደግሞ መናፍቃን ተነሱ። ስለዚህ በዚህ ጊዜ ጉባኤ ተዘጋጀ በቁስጥንጥንያ ወደ ስንት 150 አባቶች ካልተሳሳትኩኝ ጳጳሳት ደግሞ ተሰባስበው የቁስጥንጥንያው ጉባኤ ተዘጋጀ ማለት ነው። እና በቁስጥንጥንያ ጉባኤ ደግሞ ለእነዚህ ሰዎች መልስ ተሰጠ። መንፈስ ቅዱስ ፍጡር ነው ያሉ ምንም ማስረጃ ያቀረቡት ነገር የለም ከመጽሐፍ ቅዱስ። ምንምም ደግሞ መንፈስ ቅዱስ ፍጡር ነው ለማለት የሚቀርብ ማስረጃ ፈጽሞ የለም። ስለዚህ የመንፈስ ቅዱስን አምላክነት ግን አባቶቻችን ከመጽሐፍ ቅዱስ እያደረጉ እርሱም ከአብ ጋር የሚተካከል ከአብና ከወልድ ጋር በአንድነት የሚሰገድለት የሚመለክ እንደሆነ በጉባኤ ደንግገው በኒቅያው የእምነት መግለጫ ላይ ቀጥሎ ልክ በመንፈስ ቅዱስ እናምናለን ከሚለው ቀጥሎ የምታውቁትን የእምነት ድንጋጌ ይጨምራሉ ማለት ነው። ምን የሚለውን? በመንፈስ ቅዱስ እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉም በላይ በምትሆን ሐዋርያት በሰሯት በአንዲት ቅድስት ቤተክርስቲያንም እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለሙ አሜን። ይህ የዓለም አቀፍ ክርስቲያኖች የእምነት መግለጫ ነው። ስለዚህ ከዚህ ነገር ከዚህ አሁን በዚህ አሁን ካነበብነው የኒቅያን የቁስጥንጥንያ የእምነት መግለጫ አንዲት የምትጻረር ነገር እንኳን ያለው ፈጽሞ ክርስቲያን አይባልም። ይህንን በምልአት ያለምንም እንከን የማያምን ሰው ክርስቲያን አይባልም። ስለዚህ ይህንን መንፈስ ቅዱስ እውነተኛ አምላክ እንደሆነ ተናግረው ከአብ ከወልድ ጋር የሚሰገድለት የሚመለክ እርሱም ሕይወትን የሚሰጥ እንደሆነ መስክረው የመቅዶኒዎስን አውግዘው ከዛ አቡሊናሪዎስንም ደግሞ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ እጅግ በጣም በተደጋጋሚ ነፍስንም እንደነሳ ተናግሯል። ለምሳሌ ነፍሴን ላንተ አደራ እሰጥሃለሁ በመስቀል ላይ ሳለ፣ የሰው ልጅ ነፍሱን ለብዙዎች ሊሰጥ መጥቷል እያለ ብዙ ቦታ ላይ ይናገር ነበር። ይህንን ጠቅሰው እንደገና ደግሞ ጌታ ኢየሱስ ክርስቶስ ነፍስን ካልነሳማ ፍጹም ሰው አይደለም። እንዴት ፍጹም ሰው የሚባለው ባይዜ ስጋም ነፍስም ያለው ነው አይደለ? ስለዚህ ኢየሱስ ፍጹም ሰው አይደለም ማለት ነው ስጋን ካልነሳ ብለው፣ ማነው ነፍስን ካልነሳ ብለው ነፍስንም እንደነሳ አስረድተው፣ ስጋው ከሰማይ ነው የመጣው የሚሉትንም ደግሞ ፍጹም ምንፍቅና እንደሆነ፣ ጌታ ኢየሱስ ክርስቶስ የዳዊት ዘር የወገቡ ፍሬ እንደሆነ መጽሐፍ ቅዱስ እንደሚናገር፣ ከሴት የተወለደ ከሴት የተገኘ እንደሆነ ጌታችን ኢየሱስ ክርስቶስ ራሱ በአንደበቱ የዳዊት ስርና ዘር ነኝ ማለቱን አንስተው፣ ሮሜ ላይ ደግሞ ይህም ስለ ወንጌል ሲናገር ቅዱስ ጳውሎስ ይህም ወንጌል በስጋ ከዳዊት ዘር ስለተወለደው ስለ ጌታ ኢየሱስ ክርስቶስ ነው ይላል አይደለ? ሮሜ ምዕራፍ 1 ቁጥር 2 ላይ so በስጋ ከዳዊት ዘር የተወለደ እንደሆነ አስረድተው እንደገና ዕብራውያን ምዕራፍ 2ም ላይ ደግሞ ስጋን እንደነሳ እንደተካፈለ ይናገራል። ዕብራውያን ምዕራፍ 2 ቁጥር 14 ላይ ጌታችን ኢየሱስ ክርስቶስ የአብርሃምን ስጋ እንደተካፈለ፣ የአብርሃምን ዘር እንደያዘ፣ በስጋና በደም እንደተካፈለ፣ እንደ ማንኛችንም እንደ ሌሎቹ እንደተካፈለ ይናገራል መጽሐፍ ቅዱስ። ስለዚህ በዚህ መልኩ አስረድተው እነ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ጎርጎርዮስ ዘኑሲስ ይህንን የእምነት መግለጫ ወይንም ይቺ በመንፈስ ቅዱስ እናምናለን ከሚለው ቀጥሎ ያለውን ማለት ነው ደንግገው ያ ጉባኤ እነዚህን መናፍቃን አውግዞ ይለያል ማለት ነው። እዛ ደግሞ ሶስተኛ ላይ የምናገኘው ማንን ነው? በጣም ባጭሩ ነው፣ በጣም ለማሳጠር ነው እየሞከርኩኝ ያለሁት።
ቢብራራ እጅግ በጣም ብዙ ነገር ታገኙበታላችሁ ስለ እነዚህ ጉባኤዎች በደንብ ብታጠኑ ማለት ነው። እና ሶስተኛ ላይ ደግሞ የኤፌሶን ጉባኤ ይመጣል። የኤፌሶን ጉባኤ 431 ላይ ነው የተዘጋጀው። የተዘጋጀበትም ምክንያት ደግሞ ማን ነው መናፍቁ? ንስጥሮስ። ንስጥሮስ ምን አይነት ትምህርት ነበረው? ማርያም የአምላክ እናት አትባልም፣ የሰው እናት ናት። ማርያም የሆነ ሰውን ወለደች። ማርያም የወለደችው ሰው ላይ መለኮት መጥቶ አደረበት። ስለዚህ ማርያም የወለደችው ሰውን ነው። ማርያም በወለደችው ሰው ውስጥ መለኮት መጥቶ አደረበት ብሎ ያስተምር ነበር። ይህ ደግሞ በጣም ከባድ ምንፍቅና ነው። በዚህ ጊዜ ደግሞ ማን የሚባል ቅዱስ አባታችን ጉባኤውን የጠራው? ቅዱስ ቄርሎስ። ቅዱስ ቄርሎስ የዚህ ጉባኤ ታላቅ አባት ነው። በዚህ የኤፌሶን ጉባኤ ላይም በዓለም አቀፍ ደረጃ ክርስቲያን ጳጳሳት ተሰባስበው ይህንን ምንፍቅና አውግዘው 12 አናቴማዎችን ወይንም የግዝት ወይንም የውግዘት ቃሎችን አስተላልፈው ማለትም እንደዚህ የማያምን ክርስቲያን አይደለም የተባለ ማለት ነው። ወደ 12 የሚደርሱ አናቴማዎች የቅዱስ ቄርሎስ አናቴማ ተብሎ ይጠራሉ፣ ወይንም የቅዱስ ቄርሎስ ግዝቶች ተብሎ ይጠራሉ። እነሱን ደንግገው በጉባኤው ላይ ንስጥሮስ አልተገኘም ነበረ። ባልተገኘበት ይህን ትምህርት አውግዘውት እንደዚህ የሚያምን ማርያም ወላዲተ አምላክ ወይንም ደግሞ ቴዎቶኮስ እንደሆነች የማያምን እርሱ ክርስቲያን አይደለም። ምክንያቱም የማርያም አንትሮፖቶኮስ ናት ወይስ ቴዎቶኮስ ናት የሚለው አንትሮፖቶኮስ የሰው እናት ማለት ነው። ቴዎቶኮስ ደግሞ የአምላክ እናት ማለት ነው። የሰው እናት እንጂ የአምላክ እናት አይደለችም ብሎ ማመን ነገረ ማርያማዊ ምንፍቅና ብቻ ሳይሆን በዋነኛነት ነገረ ክርስቶሳዊ ምንፍቅና ነው። ምክንያቱም ማርያም የሰው እናት ናት ከተባለ ምን የተባለ በተዘዋዋሪ የወለደችው አምላክ አይደለም ነው። እንደዛም ነው። በእርግጥ ንስጥሮስም የወለደችው አምላክ አይደለም ሰውን ነው። ሰውን ከወለደች በኋላ እሷ በወለደችው ሰው ውስጥ መጥቶ መለኮት አደረበት የሚል የነበረው። ስለዚህ ይህ ምንፍቅና ተወግዞ ማርያም የእውነትም የአምላክ እናት ናት የሚለውን ከመጽሐፍ ቅዱስ የጌታ እናት ከመባ ገና በኤልሳቤጥ መንፈስ ቅዱስ ባደረባት ኤልሳቤጥ ገና በማህፀን ሳለ ድንግል ማርያም የጌታ እናት ተብላለች። ስለዚህ ገና መንፈስ ቅዱስ አድሮባት ገና በማህፀኗ በድንግል ማርያም ማህፀን ገና ያለው ያ ሕፃን በማህፀኗ ውስጥ ያለው ራሱ ጌታ ነው። ስለዚህ የጌታዬ እናት የማ ጌታ? የኤልሳቤጥ ጌታ። የኤልሳቤጥ ጌታ ብቻ ሳይሆን በኤልሳቤጥ ማህፀን ውስጥ ሆኖ የዘለለው የዮሐንስም ጌታ ስለሆነ የጌታዬ እናት ብላ ስትጠራት እንመለከታለን። በትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ ስትመለከቱ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል አለ ነቢዩ ኢሳያስ ስለ ጌታችን ሲናገር፣ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል፣ ስሙም የማስም የዛ ሕፃን የዛ የተወለደ ወንድ ልጅ ሕፃን ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ያ የተወለደው ሕፃን ያ የተሰጠን ወንድ ልጅ ስሙ የሰላም አለቃ፣ የዘላለም አምላክ፣ የዘላለም አባት ብሎ ተጠርቷል። ስለዚህ የተወለደው ያ ሕፃን አምላክ ነው። የወለደችው እንግዲህ የተወለደው አምላክ ነው ከተባለ የወለደችው የአምላክ እናት ናት ማለት ነው። አምላክን የወለደችው ማለት ነው። ስለዚህ ያንን አስረድተው ማርያምን የአምላክ እናት የማይል እርሱ የተወገዘ። አሁን በቤተክርስቲያናችን ከነገረ ማርያም አንጻር ያለው ትልቁ ትምህርታችን ወላዲተ አምላክነቷ ነው። ሰው የማርያምን ወላዲተ አምላክነት ካላመነ ድነትን አያገኝም ራሱ። ምክንያቱም ቅድም እንዳልኳችሁ የማርያምን ወላዲተ አምላክነት ወይንም የአምላክ እናትነት ማመን ነገረ ማርያማዊ ብቻ ሳይሆን ነገረ ክርስቶሳዊ አንድምታም ስላለው ማለት ነው። ስለዚህ የማርያምን የአምላክ እናትነት ማመን የኢየሱስ ክርስቶስን አምላክነት ማመን ነው። ማርያም የአምላክ እናት ስትባል ፈጣሪን ያስገኘች ከሷ ፈጣሪ ሕልውናው ከማርያም የጀመረ ማለት እንዳልሆነ ሁሉም ክርስቲያን ይረዳዋል፣ ይገባዋል። ማንም ሰው ማርያምን የአምላክ እናት ሲል አምላክ በስጋ የተወለደባት እያለ እንጂ ሁሉም ሰው ያውቃል መለኮታዊ ማንነትን ፈጣሪን ያስገኘች እየተባለ እንዳልሆነ ማለት ነው። ሕልውናውን ያስጀመረች እየተባለ እንዳልሆነ ግልጽ ነው። ነገር ግን ያ ዘላለማዊ አምላክ ግን በስጋ ተገልጦ ሰው የመሆን ወይንም የስግው ቃል ማንነቱ ግን የጀመረው በማርያም ማህፀን ነው። ከማርያም ማህፀን በፊት ስግው ቃል የለም፣ ቃል ብቻ ነው ያለው። ሰው የሆነ ቃል የለም፣ ቃል ብቻ ነው ያለው። ሰው የሆነ ቃል ያለው መቼ ነው? ከማርያም ከተወለደ በኋላ ነው። ጌታችን ኢየሱስ በማርያም ማህፀን ከተዋለደ በኋላ ነው።
ስለዚህ ማርያም የአምላክ እናት ናት ሲባል አምላክን በስጋ ከመውለዱ አንጻር እንደሆነ ሁሉም ክርስቲያን ያምናል። ስለዚህ ይህንን የማያምን ግን ክርስቲያን አይደለም ተብሎ በሶስተኛው ዓለም አቀፍ ጉባኤ ላይ ንስጥሮስ ተወገዘ ማለት ነው። ከዛ በኋላ ደግሞ ያው እነ አውጣኪ እነ ሊዮ የማይሆን የማይሆን ነገር አነሱና በቅዱስ ዲዮስቆሮስ አማካኝነት ደግሞ በጣም አሳዛኙን አራተኛውን የኬልቄዶኑን ጉባኤ ሲወገዝ የከለባት ጉባኤ ተብሎ ቤተክርስቲያን ለሁለት ስትከፈል ታገኛላችሁ ማለት ነው። 451 ላይ እና እሱ ደግሞ ከባዱ ጊዜ ነበረ። ለዛሬ ግን ሶስቱን ብቻ እናያለን ብለን ስለነበረ ይብቃኝ።